حبشة وطني الطيبة، أرض السلام وأرض المحبة. إثيوبيا بلاد الحبيبة، حبشة.
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምን አላችሁ? የዜድ አለሙ ቻናል ቤተሰቦች እንደምን ከረማችሁ? እንዴት ናችሁልኝ? በዓለም ዳርቻ ያላችሁ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ግን እንዴት ዋላችሁ ሴቶችዬ? በተለይ ሴቶች ማለት ነው። እንደው በኩሽና ውላችሁ እንዴት ዋለ? እኔ መቼም ልነግራችሁ አልችልም። ልክ ወጧ እንዳማራላት ሴት ተዚህኛው social media ወደዛኛው፣ ተዛኛው ወደዚህኛው ሽርንጉድ ስል ነው ያልኩት ማለት ነው። የሚተላለፈው እንግዲህ አንድ ቀጥታ ስርጭት ነው። አንድ ኢትዮጵያ ነው ያለችው። ማንኛውም ሰው ቢያስተላልፍ መረጃውን ከአንድ ቦታ ማግኘት ይቻላል። እኔ ግን ሌላ ኢትዮጵያ ትወልድና ትፈጠር ይመስል ያልገባሁበት social media የለኝም ዛሬ ማለት ነው ከደስታዬ ብዛት። የመጀመሪያው ግን በመጀመሪያ በሀገራችን የቁርአን ሂፍዝ ውድድር በመደረጉ እጅግ በጣም ደስተኛ ነኝ። እጅግ በጣም ደስ ብሎኛል። ሙስሊም በመሆኔም አልሐምዱሊላህ ብያለሁ። እድለኝነት ነው ኢትዮጵያዊ መሆን መታደል፣ ሙስሊም መሆን አላህ የመረጠው ሰው ነው። አልሐምዱሊላህ በጣም ደስ ይላል ከሚበዛው በላይ ማለት ነው። የኛ ኢትዮጵያውያኖች ግን እንደዚህ ነን እንዴ? እንደውም የሆነ ሰው አይቼ ነበር ማለት ነው። Social media ውን እኮ መግቢያ አጣን፣ እንዴት እንሆንላችሁ? ሰሞኑን በኳስ አሁን ደግሞ በዛ፣ ኧረ እንዴት ነው ብሎ እንደውም ግን ማሻላ ብያለሁ። በጣም ታምራላችሁ ብሏል። የምሬ ነው። በጣም እናምራለን። እኛ ኢትዮጵያኖች ላይ በነገሮች ላይ እጅግ በጣም ጎበዞች ነን። ስንጠላም አይድረስ ነው ዘረኝነታችን፣ ፖለቲካው፣ ሁሉ ነገር እንዳለ ይሁንና እንደዛ ሀገር ደረጃ ላይ ስንደርስ አንድ የመሆን ባህሪ ያለን ማለት ነው። እንቀጥልበት እና ደስ ይላል። ድምቅ ሽብርቅ ብለን ነበር የዋልነው። ሌላ ቦታ ላይ እኮ የቁርአን ውድድር ተደርጓል በየሀገሩ ከዚህም ቀደም፣ ግን እንደኛ እንደ ኢትዮጵያኖች አይደለም። እኛ ኢትዮጵያኖች እኮ በቃ መግቢያን ያሳጣናቸው ከኛ ውጭ ተፊት ለፊት የሚገኝ የለም ማለት ነው። በየትም ቦታ ብንሄድ በጣም ደስ ብሎኛል። እኔ ያየሁት ሀገራችን ላይ ይህ ነገር መደረጉ ከኛ ከሙስሊሞች ቀጥሎ እንደ ሀገር ደረጃ የሌላ እምነት ተከታዮችም ኢትዮጵያውያን የሆናችሁም ደስ ላችሁ ነው የሚገባው። ለምን ሀገራችን በዚህ ደረጃ ዓለም ወደኛ ፊቷን ማዞሯ ራሱ እድለኝነት ነው፣ መታደል ነው። የሀገራችንን ሰላምና አንድነት ማሳወቅ ራሱ ይሄ ትልቅ ነገር ነው ማለት ነው፣ የመጀመሪያው ነገር። በሁለተኛው ደግሞ ሙስሊሞች በባለፈው ቀረ ሲባል ክርስቲያኖች የኛ ጸሎት ነው፣ እኛ መስቀል አደባባይ የኛ ብቻ ነው፣ የእናንተ ማናደረገው ምናምን የሚባለው ነገር ይሄ አይሰራም። ለምን እኛ ሙስሊሞቹ ኢትዮጵያውያን አይደለንም እንዴ? እኛ ኢትዮጵያውያን ሙስሊሞች ግብር አንከፍልም እንዴ? እንከፍላለን። ስለዚህ መስቀል አደባባይ ላይ ማንኛውም የኢትዮጵያውያን ተወላጅ ማድረግ የፈለገውን ነገር ማድረግ ይችላል። ለኸይር ነገር ከሆነ ችግር የለውም። ስለዚህ የኔ ብቻ ነው የሚል ነገር ይሄን ድንበርተኝነታችሁን የምትጠቀሙ ሰዎች፣ ሃይማኖትን ተጠቅማችሁ ፖለቲካችሁን የምታጠጋጉ ሰዎች እባካችሁን ተውን፣ እንኖርበት። የኔ ቢጤ ደግሞ በኩሽና እየዋላችሁ ደግሞ ቲክቶክ ላይ እየመጣችሁ መርዛችሁን የምትረጩ ሰዎች ደግሞ ባካችሁ ይቅርባችሁ። ኢትዮጵያን ትብለጥ፣ ኢትዮጵያን ታሸንፋለች፣ ኢትዮጵያውያን ነው የሚያምርብንም ማለት ነው። ተዛሬ የበለጠ ቀን እንግዲህ የለም ለእኛ ማለት ነው። እንደምታዩት ከሆነ ለምን በጎረቤቶቻችን ክርስቲያን ሳይኖሩ አብረን ሳናድግ አብረን ሳንበላ ሳንጠጣ ኑረን አይደለም የዚህን ያክል እንደዚህ የተጠያየፍንበት ነገር ማለት ነው። ምንም ችግር የለውም። ምድር ሰፊ ነው፣ ለሁላችንም ይበቃናልና አንድ ላይ በልተን ጠጥተን አድገን ዛሬ ላይ ግን ምንም እንደማንተዋወቅ አብሮ ማደግ አይደለም፣ አብሮ መብላት፣ አብሮ አንድ ሀገር መኖር አይደለም፣ እንደማንታወቅ ጥላቻችን ጥግ ድረስ የሆነ የሚጻፍ comment አይቼ በጣም አንገሽግሾኛል። ብዙ አጋጣሚ ደግሞ መልካሞች አላችሁ፣ ይህ ነገር እንዲሳካ ምኞታችሁን የገለጻችሁ ብዙ ነገር ያደረጋችሁ ደግሞ መልካሞች አላችሁ እና ከኛ ሙስሊሞች ደግሞ ዳቢሎሶች ምናምን እያላችሁ ስትጽፉ አይቻለሁ። ይህን ነገር ይቅርባችሁ፣ ይቅርብን። ሰላምና አንድነቱ ይበልጣልና ብዙ ነገር በሀገራችን ተካሂዷል። ጦርነቱን በሉት ብዙ ነገር ተከናውኗል። የተጀመረው ጦርነት ይሄው አመታትን አስቆጠረ ሳይቋጭ ማለት ነው። ሌላ ጦርነት ደግሞ ለሀገራችን መጫር ደግሞ ናግስ ስላልሆነ አንድነት ይበልጣል እላችኋለሁ። ሰው በሀገሩ ላይ በሃይማኖቱም በማንነቱም ተከብሮና ተዋዶ እንደ ኢትዮጵያውያን የኢትዮጵያውያን ድርሻ አግኝቶ እንዲኖር ሀገራችን የሰላም የፍቅር እንድትሆን ምኞቴን እገልጻለሁ። ኢትዮጵያውያን ዛሬ በእኔ ውስጥ አላቅም ተነግሮ የማያልቅ ደስታ ነው ያለው ማለት ነው። እኔ ምን በልዬ እንደምነግራችሁ አልችልም። መጀመሪያ ቀረ ሲባል ሁላችንም ልባችን አዝኖ ነበር። የሚገርመው ነገር ግን የዘገየ የመሰለ ነገር ሁሉ ማለት ነው፣ ወላሂ ነው የምላችሁ፣ እኛ እየመሰለን በዛችሁ በጊዜዋ ታልሆነች እንላለን እንጂ የዘገየ ነገር ሁሉ ምንድን ነው በጊዜው ሲሆን እጅግ ውብ ነው፣ ጣፋጭ ነው። ምናልባትም አላህ ደግሞ የእሁዷን ቀን ለእኛ የማይጠቅም ቀን ሆኖ ይመስለኛል የተሰረዘልን። ሆኖም ግን በሰላም መጠናቀቁን አልሐምዱሊላህ ረብል ዓለሚን ብየዋለሁ። አላህን ማንም ያሸንፍ ማንም እኔ ጉዳይ አይደለም። ኢትዮጵያንም አላሸነፉም ብዬ ምንም አይመስለኝም። ለምን የመጀመሪያው እነዚህ ልጆች ለዚህ ነገር ታይተው መቅረባቸው ራሱ ሰው ላልሆነ ነገር እኮ ለስንት ነገር የሰው ልጅ ይወዳደራል። እንኳን አይደለም ለቁርአን ያለህን ቃል ይዘው ቀርተው ማለት ነው። ለእኔ ሁላቸውም አንደኞቼ ጀግናዎቼ ናቸው፣ ሁላቸውም ማለት ነው። ያሸነፉትም ደግሞ አላህ ይጨምርላቸው። በጣም ደስ ብሎኛል። አላህ ጨምሮ ጨምሮ ይስጣቸው ነው ምለው እንጂ እንደዚህኛ ታናሸንፍ አንልም። ዋናው በኢትዮጵያውያን ላይ መካሄዱ እንግዳ ተቀባይ ስለሆን ደስ ብሎኛል። ደስ ይበላችሁ እላለሁኝ። ለሀገራችን ፍቅሩን፣ ሰላሙን፣ አንድነቱን እየተመኘን ሁላችንም በኢትዮጵያዊነታችን እንያያዝ። እኛ ኢትዮጵያውያኖች ጎበዞች ነን። ነገሮችን ጠበቅ አድርገን የመያዝ አቅሙና ችሎታው አለን። በጥላቻችን ልክም ደግሞ እንደዚህ አይነት ነገር ሲመጣ ደግሞ ጎልቶ የማሳየት ብቃታችን እኔ በእኔ አስተያየት ማለት ነው ኢትዮጵያውያኖች አንደኞች። በጣም ደስ የሚል ነገር። እስኪ like አድርጉት ከዚህ ማለት ነው 500 like እፈልጋለሁኝ። ዛሬ እንደዚህ ጥርስ በጥርስ ያደረገኝን ራሱ እናንተም እንድታሳውቁኝና comment ላይ ራሱ አስተያየታችሁ እንድጽፉልኝ እፈልጋለሁ። እወዳችኋለሁ፣ አከብራችኋለሁ። አገራችንን ሰላሙን፣ አንድነቱን ያምጣልን። ዘር ብሔሩን፣ ሃይማኖቱን መከፋፈሉን ደግሞ አላህ እንደው ሰከን ያድርገን። በዚህ በሽታ ግን በዚህ በሃይማኖት፣ በዘር፣ በፖለቲካ በማናውቀው ነገር ሁላችንም እየገባን የምናጠፋው ጥፋት ምን አይነት መድኃኒት ራሱ ብንጠጣ የባህል ይሁን ዘመናዊ ይሁን የባህል መድኃኒት ይሁን ተጨቅጭቆ ብንጠጣ ራሱ እንዲንም አይመስለኝም። አላህ ሂዳያ ይስጠን ለሁላችንም፣ ሰከን ያድርገን። ኢትዮጵያ ትቅደም። መልካም ቀን ተመኝቻለሁ። ወዳችኋለሁኝ። የኔ ቤተሰቦች ደግሞ ማለት ነው በየቤታችሁ አልመጣሁም ገና ዞር ዞር ማለት አይቀርም። ደስታችሁ ደስታዬ ነው። ኑ ወደ ቤቴ ጎራ ማለቴ ስለማይቀር ወደ እናንተ ማለት ነው። ቀጥታ ስርጭት ላይ ነው አልኩት ትናንትና እኔ ወደዛ ወደዚህ እያልኩ ሽርንጉድ እያልኩ ማለት ነው። በጣም ደስ ብሎኛል። አልሐምዱሊላህ ሙስሊም ላደረገኝ ጌታ ምስጋና ይገባው። ሌላስ ምን እላችኋለሁ? ሌላ ምንም አልላቸውም። እስኪ ግን subscribe አድርጉኝ፣ እንደው ልጠይቃችሁ ይሆን ዛሬ subscribe አድርጉኝ፣ like share አድርጉልኝ። ቆይ አሁን like ምኑ ነው መንገድ የሚወስድባቸው? እኔ እንደው የሌላ ሰው እንትን አይቼ ማለት ነው ሀቂቀትን comment መጻፍ ነው እንኳ አቅም የሚመስለኝ እንጂ like ለማድረግ እንዲህ ምንቁል ለማድረግ እኔ ምንም አይመስለኝም። መንቁሉ እሺ፣ ምንቁል ምንቁል ሰምታችኋል። መልካም ቀን።